ፉፋና ፍቅር በአባይ ቲቪ ነው የቀረቡት ወይስ በቲክቶክ መንደር ነው የወጡት ብሎሽ ያልሸዋ ልጅ ግን ደህና ነሽ? እንዴት ነሽ? እና ስታያቸው ምን ላይ የቀረቡ፣ አጥር ላይ እየተንጠለጠሉ ነው የሚመስልሽ ወይስ አየር ላይ እየተንጠለጠሉ ነው የመሰለሽ? ያ ከሆነ ግን ተሳስተሻል። ትጂ በስርዓት አክብራ ደውላ በዚህ ቀን እንድትመጡ፣ በአባይ ቲቪ ላይ እንድትቀርቡ ስፖንሰር አድርጊያቸዋለሁ ብላ ያቀረበችላቸው ትጂ ናት። ስለዚህ እናንተ ምን አቃጠላችሁ? እሺ ፍቅርን እንደዛ አላችኋት፣ ብዙ ስም ሰጣችኋት። እሺ የአብርሽንስ ምን ትሉት ይሆን? የአብርሽና የሩታን እነ ፉፋና ፍቅር በአባይ ቲቪ ሊቀርቡ ቀን ቀጠሮ ተይዞላቸው በዛች ሁለት እቃዬን ተዘረፍኩ፣ ቤቴን ተዘረፍኩ ብሎ እነ ፍቅር አባይ ቲቪ ላይ የቀረቡለት እሱም እንደዛ ብሎ መጣ በሚዲያ የሰውን የህዝቡን attention ለመሳብ ማለት ነው። አያችሁ፣ እኔ ብቻ ልደግ ነው እንጂ ሰው ይለወጥ ይደግ አይልም አብርሽ ሲጀምር ማለት ነው። ምቀኛ ተንከሲስ አብርሽና ሩታ በጣም ይለይባቸዋል። ሲጀመርም እነሱም ደግሞ አደረጉት በተግባር ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የሀኒቱ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ያሉን እግዚአብሔር ይመስገን ሰላም ነኝ። እናንተ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል ውዶቼ። እግዚአብሔር አምላክ ከክፉ ነገር ይጠብቃችሁ፣ ሀገራችንን ሰላም ያድርግልን። እንግዲህ ያው ሰሞኑን እኔ ቪዲዮ እየለቀኩ አልነበረም፣ ያሉበት ቦታ አልተመቸኝም፣ ኔትወርክም የለኝም ነበረ እና በፍቅርም ሆነ በሌላም በሌላም እንትኖች ቪዲዮ ሳልሰራ አልፎኛል። ግን ያም ሆኖ ዛሬ ልሰራ ተገድጃለሁ። አንዳንድ ቦታ ላይ የምሰማቸው የማያቸው ነገር ፍቅርን ለመጣል፣ ፍቅርና ፉፋን ልክ ከመንገዳቸው ለማቆም፣ ለማቋረጥ፣ ለመቁረጥ የሚደረገው ውርውር አይሳካላቸውም። ስለ እውነት ለመናገር 22 18 ሰዓት ባልሞላ ውስጥ ስንት እይታ እንዳገኙ፣ ስንት like እንዳገኙ፣ ስንት view እንደነበረው ገብታችሁ ማየት ትችላላችሁ። ገባችሁ? እናንተ በምታወሩት ልክ አይደለም። ገባችሁ? ከዛም በላይ ነው የታየው የነሱ ማለት ነውና ደግሞ ምን አለ መሰላችሁ፣ ያልሆኑትን መስሎ ከመወደድ ራስን ሆኖ መጠላት ይሄ ትልቅነት ነው። ገባችሁ? ዋሽቶ ዋሽቶ ህዝብን ከማሳመን እውነትን ተናግሮ ተከታይ ማጣት ይመረጣል። ገባችሁ? እነ ፍቅር ያላቸውን ነገር ነው። ማንንም ሰው አልነኩም። ማንንም ነገር የማንንም እከሌ እንዲህ ነው እከሌ እንደዚህ ነው ብሎ ነገር ወዲያ ወዲህ አላቀሳሰርም። እኔ እንደዚህ ነኝ ብሎ ታዋቂነትን ለማትረፍ፣ ከሰው በላይ ለመሆን ብለው ምንም የዋሹትም ነገር የለም። ነጭ ነጯን ተናግረዋል። የራሳቸውን idea ያቀረቡ፣ የዳንስ አሰልጣኝ ነበረ። ዳንሳቸውን በሚዲያ ላይ አሳዩ፣ በመድረክ ላይ ማለት ነው። ምንድን ነው ጥፋታቸው ነው የኔ ጥያቄ። ፍቅርና አለባበሱ፣ ፍቅር የለበሰችው ደህና ነው፣ ግን ፉፋ የለበሰው በባካውት ለብሶ ከዛ ለጃኬት አለባበሱ ኢትዮጵያን አይመጥንም። ኧረ እባካችሁ አላላችሁም? እና ራቁት እንዲመጣ ነበር የፈለጋችሁት ወይስ ምንድን ነው? አልገባኝ። ምንም ስላልገባኝ ነው። እንደ ማንኛውም ሰው ከውስጥ አድርጓል፣ ከላይ ጃኬት ለብሷል፣ ከላይ አንገቱ ላይ ደግሞ አድርጓል። መብቱ ነው። ምን መጥፎነት አለው አሁን ይሄ? እስኪ እናንተ ማለት ነው። እኔ ግን አንዳንዴ እድልም ነው መሰለኝ አላቅም። የሰው መውደድ ያለው ሰው አለ፣ ሰው ደግሞ የሰው አፍ የሚጠላበትም ሰው አለ። የዛ እድል ሆኖ እንጂ ፍቅርና ፉፋ ትናንትና ባደረጉት ውይይት፣ ባደረጉት ቃለ ምልልስ ምንም አይነት ነገር የቃላት ግድፈት አላወጡም። ሰውን የሚነካ ቃል፣ አብርሽንም ሆነ ሩታን የሚነካ ቃላት አልተናገሩም። የእውነት ለመናገር ግን እነሱ የዛ የአብርሽ ደጋፊዎች ወጥተው ሲናገሩ የነበረው ሌላ ታሪክ ውስጥ የሌለ ሲያወሩ የነበረው ማለት ነው። አብርሽ እንግዳው እውነት ለመናገር እኔ ጥሩ ልጅ ነበር የሚመስለኝ። እንዲያውም እነ ፍቅር በሚቀርቡባት ቀንን ጠብቆ ለምን እሱ ቴሌቪዥን ቤት የተዘረፈ ብሎ ወጣ ማለት ነው። የህዝቡን attention ለመሳብ፣ ለመስረቅ ማለት ነው። እይታው ሁሉ ወደ እሱ እንዲሆን እና ደግሞ የሰጠነህን ቲቪና ስጦታዎች መልስ ስለተባለ ብቻ እቃዬን ተሰረቅኩ ብሎ አስወራ ማለት ነው። ይሄ የእውነቴን ነው። ዝቅጠትን ውርደትን እንጂ የሚያመጣው ከፍታ ላይ የማያስቀምጥም ሲጀምር ማለት ነው። ስለዚህ ፍቅር ምንም ያደረገችው ነገር የለም። ከፍቅር ራስ ላይ ውረዱ፣ ከፉፋም ራስ ላይ ውረዱ። በቃ በስርዓት አዎ፣ በሃይማኖት አንድ አይደለንም፣ ፍቅር ግን አንድ አድርጎናል ብለዋል። በቃ አለቀ። መናገር ያለባቸውን ነገር ተናገሩ። ወደፊትም ደግሞ ለሚመጣብን ነገር ለመቋቋምም እንደምንጋፈጥም ስላወቅን ነው አሁን ያለንበትን መንገድ የጀመርነው ብለዋል። በቃ ምን ያደርጓችሁ እነዚህ ሰዎች? አንድም ፉፋ ወረ ፍቅር ይገለበጣል ብዬ ነው የማስበው። ፉፋ ፍቅር ግን ሃይማኖቷ እንደማቀይር 100% እርግጠኛ ነኝ። ፉፋ ግን ለእሷ ምንም ይሁን ምንም መስዋዕት ለመከፈል ዝግጁ ነኝ ብሏል። ያ ማለት ደግሞ ሃይማኖትን እንደሚቀይር 100% እኔ እርግጠኛ ነኝ። በቃ አምኖበት አሳምነው ወደ እሷ ከሳበችው ጀግና ሴት ናት ፍቅር። እውነት ለመናገር የሴት ልባም ሴት ማን ያገኛታል? ስለዚህ ብዙ አታውሩ፣ እነሱ ይኑሩበት። ሌላውም ሰው የራሱን ህይወት ይኑር፣ እነዚህ ልጆች ይኑሩበት። በቃ ተዋቸው። አሁን ደግሞ በቅርቡ 100,000 ልትገባ ነው። እግዚአብሔር ይመስገን።